ሁሉም ትውልድ የራሱ መገለጫ፣ የራሱ መጠሪያ መልክ አለው። ሁሉ ባለ ወገን ነው። ወገን ደግሞ የራሱ ሀገር፣ የራሱ ቋንቋ፣ የራሱ ንጉሥ፣ የራሱ ባህል አለው። የእናንተ ሀገር በሰማይ ነውና መገኛችሁም መሄጃችሁም ወደዚያ ነው። ዓይናችሁን አርቃችሁ ትከሉ። ጅማሬያችሁና ፍጻሜያችሁ እዚህ አይደለም። ምልልሳችሁ በዚህ መረዳት ይቃኝ። የእግዚአብሔር ወገንነት ልዩ ባህል አለው። ልግምናን አያውቅም። የዚህ ወገን አካል ናችሁና ስንፍና አይገኝባችሁ። የምታደርጉትን ለንጉሳችሁ እንደምታደርጉት በትጋት ይሁን። የተሰጣችሁን ታትራችሁ በመፈጸም በሰዎች ፊት ብርሃናችሁን አብሩ። የዚህ ወገን ቋንቋ ልግስና ነው። ምንዱባን ከደጃችሁ ይረፉ። ያዘነ ካለ ከደስታችሁ ተቋድሶ ፈገግ ይበል። የታረዘ ካለ ከእጃችሁ ተቆርሶ ይልበስ። የተራበው ከጓዳችሁ ይብላ፣ እናንተም ተቆርሶላችኋልና። ተቅበዝባዥ በነበራችሁ ጊዜ ንጉሳችሁ ነፍሱን ቆርሶ መቆረስን አስተምሯችኋል። ስለዚህ እናንተም ተቆረሱ። የመቆረስን ቋንቋ ለዓለም አስተምሩ። የእናንተ ንጉሥ በሰማይ ያለው ነው፣ ዋጋ ከፍሎ የዋጃችሁ ንጉሥ። መልካችሁና አመላችሁ ቢለያይም መታያችሁ የንጉሳችሁ ነው። ቸርነትና ርኅራሄን የለበሰ፣ በፍቅር የተሞላ፣ ተስፋን የሚናገር፣ የወደቀውን የሚወድድ አመለ ወርቅ ንጉሥ አላችሁ። ይህንን የንጉሳችሁን መልክ ልበሱ። ስለ በላያችሁ ያልሰሙ እልፍ ናቸውና ሂዱ፣ ስለ ቸሩ ንጉሥ ንገሩ። ሰዓቱ ሳያልቅ ወገናችሁ አድርጓቸው። ጊዜን በአግባቡ ተጠቀሙ። በዚህች እፉኝ ዕድሜ ዳተኝነትን ማንቀላፋችሁ አይሁን። ይህ ነው የእናንተ ሀገር፣ ይህ ነው የእናንተ ንጉሥ፣ ይህ ነው የእናንተ ቋንቋ፣ ይህ ነው የእናንተ ባህል። እናንተ የእግዚአብሔር ወገን ናችሁ።